የሀገራዊ ምክክር ኮሚሽን ዋና ሰብሳቢ ፕሮፌሰር መስፍን አርአያ በሀገራችን የሚካሄደውን ሀገራዊ ምክክር አስመልክተው በሰጡት ሀሳብ እንደገለጹት፣ በተለይም ለምክክር ሂደት ጠቃሚ የሆኑ ሀገር በቀል እሴቶችና የሌሎች ሀገራት ተሞክሮችን በግብዓትነት የማሰባሰብ ስራም በትኩረት እየተከናወነ መሆኑን ጠቁመዋል። ይህንንም ተከትሎ በሚካሄደው ሀገራዊ ምክክር ያለምንም የውጭ ጣልቃ ገብነት የሀገር ውስጥ የውይይትና የምክክር እሴቶችን ለመጠቀም ዝግጅት መደረጉን ተናግረዋል።
በጣም የምናምነው ሀገራችን ብዙ በዚህ ዙሪያ፣ በውይይት ዙሪያ ሀብት አላት ብለን እናስባለን። ብዙ ሺህ ዓመት የኖርነው በውይይት በመኖሩ፣ መግባባት በመኖሩ ነው። ስለዚህ ያሉንን እሴቶች በትክክል ነቅሰን አውጥተን በጥናት የተጠኑትን አሰባስበን ያንን ስራ ላይ እናውላለን ብለን እናስባለን። ብዙ በውይይት ውጤት ያላቸው ሀገሮች መረጃዎች በአሁኑ ሰዓት በከፍተኛ ሁኔታ እየሰበሰብን ነው። ብዙዎቹ የተካሄዱት በውጭ ጣልቃ ገብነት ነው። እኛ ግን የራሳችን በጣም በቂ የሆነ እንዳላችሁት እሴትና ትውፊት አለን ብለን እናስባለን።
ከዚህ ጎን ለጎን ኮሚሽኑ ከሀገር ሽማግሌዎችና ከሃይማኖት አባቶች ጋር ለምክክሩ የሚረዱ ጠቃሚ ግብዓቶችን ለመውሰድና በጋራ ለመስራት ዝግጅት ማድረጉን ጠቁመዋል። የቱለማና የኦሮሞ አባገዳ ህብረት ጸሐፊ ጎበና ሆላሬሶ በኢትዮጵያ ሁሉም ብሔሮች የሚገጥሟቸውን ውስጣዊ ችግሮች የሚፈቱበት የራሳቸው እሴት መኖራቸውን ተናግረዋል። በኦሮሞ ሕዝብ ዘንድ ትልቅ ቦታ የሚሰጠው የገዳ ስርዓትም በምክክርና በውይይት የማይፈታ ችግር አለመኖሩን ጠቁመው ይህንን እሴት መጠቀም ይገባል ብለዋል።
በምክክር የማይፈታ የለም ይላል የገዳ ኦሮሞ፣ በምክክር የማይፈታ የለም ይላል። በወንበር ዙሪያ ተንኮልና ውሸት ከሌለ፣ የሚተማመኑት ከሆነ፣ የሚቻቸሉት ከሆነ በምክክር የማይፈታ የለም። ይሄ የኢትዮጵያ ሕዝብም ያምንበታል፣ የኦሮሞ ሕዝብም ያምናል። ስለዚህ ማመካከር፣ ማነጋገር፣ በወንበር ዙሪያ መፍታት የጥንታዊቱ ኢትዮጵያ ሕዝቦች የሚያምኑበት ነው። ይሄ አገራዊ መማክርት ማቋቋሙ ለኢትዮጵያኖች ይበጃል። ለኢትዮጵያኖችን አንድ ላይ ያሰባስባል።
የወላይታ ሀገር ሽማግሌ ሰይፉ ለታ በበኩላቸው በየአካባቢው የወላይታ ብሔር በየቀየው የሚፈጠሩ ችግሮች የሚፈቱበት ባህላዊ ስርዓት እንዳለው ይናገራሉ። ሀገራዊ ምክክር ኮሚሽኑ ይህንንና ሌሎችም ኢትዮጵያዊ ባህላዊ የችግር አፈታት ዘዴዎችና የውይይት እሴቶችን በመጠቀም ስራውን ማከናወን እንዳለበት ጠቁመዋል።
ህዝባችን ባህላዊ የማስታረቅ ስራውን ያን ይዞ ከሄደ ከኮሚሽኑ ይህንን የኮሚሽነሮቹን ስራ በአብዛኛው ይመራል ብለን እንጠብቃለን። ለመምራትም ደግሞ ህዝባችን ይህን ለመርዳት ዝግጁ ነው። ምክንያቱም ኮሚሽነሮቹ የነዚህ መቋቋም፣ የመድረኩ መቋቋም ህዝቡን ያግዛል እንጂ ለክፉ ነገር አይዳረግም። ስለዚህ እኛ በበኩላችን ማድረግ የሚገባን ከዚያ የተነሳ ከፍ እያደረግን እያሳደግን የመሄዱን ሁኔታ እንቀጥላለን። አሁንም እየተካሄደ ነው ያለው። ህዝቡም በጉጉት ይጠብቀዋል። እነዚህም ደግሞ በሰላም ያካሂዳሉ ብለን እናስባለን።
በኢትዮጵያ በተለያዩ የፖለቲካና የሀሳብ መሪዎች እንዲሁም የህብረተሰብ ክፍሎች መካከል መሰረታዊ በሆኑ ሀገራዊ ጉዳዮች ላይ ያለውን የሀሳብ ልዩነቶችና አለመግባባቶች ለማርገብና ለመፍታት አካታች ሀገራዊ የህዝብ ምክክር ለማድረግ አስፈልጓል። ይህንንም ተከትሎ በኢፌዴሪ ህገ መንግስት አንቀጽ 55 ቁጥር 1 መሰረት ሀገራዊ ምክክሩን በገለልተኝነት የሚያስተባብርና የሚመራ ተቋም በማስፈለጉ የህዝብ ተወካዮች ምክር ቤት ሀገራዊ ምክክር ኮሚሽን በአዋጅ ቁጥር 1265/2014 አቋቁሟል።